እሱ ነው፣ እሱ ነው። ቆይ እኛ ራሳችን ራስ check አድርግ።
እሱን አሳልፌ እሰጣችኋለሁ፣ እነግራችኋለሁ ሁሉንም ነገር። ግን እስካሁን የተፈጠሩትን ወንጀሎች በሙሉ እኔ እንዳላደረግኳቸው እናንተ ምስክር ብትሆኑስ ሁኑልኝና በቃ የአለቃዬን የወንጀሉ ዋና ባለቤት አይደል የምትፈልጉት? እሱን አሳልፌ ልስጣችሁ።
ማን ነው?
እሱን እነግርሃለሁ። ግን መጀመሪያ ይሄን ነገር እኔ እንዳላደረግኩት እናንተ ደግሞ ምስክር ሁኑልኝ። ቢያንስ ወንጀሉ
ባደረግከው ልክ ትጠየቃለህ። ከእሱ አናድንህም።
በምንሰራበት ራይድ ብቻ በምሰራበት ጊዜ እችኛዋ ልጅ ሚስቱ እንደሆነች ነበር። ያችኛዋ ልጅ አላቃትም ነበር። እየተግባባን እየተግባባን ስንመጣ እኔም ሚስጥሬን ስነግረው እኔም የቤተሰቦቼንም የራሴንም ታሪክ እየነገርኩት ስመጣ አይ እኔም እንደዚህ አይነት ሰው ነኝ ብሎ እንደ ሀሳብ የነገረኝ ደግሞ እችኛዋ ሚስቱ እንደሆነች እና ያችኛዋ ልጅ ደግሞ በስራ አጋጣሚ ያገኛት ግን በቃ ደስ ስለምትለው ብቻ ከእሷ ጋር እንደሆነ ነው ማውቀው። ከዛ አንድ የደብዛውን እስክናጠፋ ነገሮች 2 ቀን 3 ቀን እኛ ጋር ቆይቶ ነገሮችን እኛ በምንፈልገው መንገድ መረጃውን ካገኘን በኋላ መልሰን እንለቀዋለን። ራማኑና እሱ ቢመጡ ናቸው ግፋ ቢል ሹፌሩ ነው ብሎ ስለነበር ለዛ ነው እዛ ጫካ ውስጥም ቦታውን ያመቻቸ ነው መኪኖች እንዳይገቡ ስለፈለግን ሌሎች አካላቶችንም ይዘህ ትመጣለህ ብለው ስላልታሰበ አራት ልጆች ነበሩ የነበሩት። ከዛ በኋላ ግን ከአንተ ጋርም የነበረ ኃይል ስለነበረ ያ ነገር እንደዛ ሆኖ ሊዲያን ይዛችኋታል። ሊዲያ ብዙ ነገሩን የነገረቻችሁ እሷ ነች። እኛም መጨረሻ ላይ ወደ እኔ
ያገኘው
አግኝቼዋለሁ።
ልትደብቅላት እንዳትሞክር።
እየደበቅኩ አይደል? አግኝቼዋለሁ፣ ግን ውጭ ነው ውጭ ነው ያገኘው።
የት ነው ያለው? የት ነው ያለው? ከዚህ ሀገር እንደማይወጣ አውቃለሁ ዮሴፍ። የት እንዳለ ግን ብትነግረኝ ይሻላል። የመጨረሻ እድል ነው የምሰጠህ። ዮሴፍ የት ነው ያለው?
የመጨረሻ ቀን ያገኘሁት እዛችኛው ሚስቱ ቤት ነው።
መች ነው ያገኘው?
ከመያዜ በፊት ጠዋት።
የትኛዋ ሚስቱ?
ውሽማው ጋር፣ እርጉዟ ልጅ ጋር እዛ ነው ልብስ ይዘህልኝ ና ብሎ ከዚህኛው ቤት ወደዛኛው ቤት የወሰደው።
መቼ ነው?
ከመያዜ ቀን በፊት።
ከመያዙ ቀን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ ያለ አልሐምዱሊላህ። እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ጀግናችንን አዲስ ቪዲዮ ይዞ መጥተዋል። አልሐምዱሊላህ። እንደዚህም አዳዲስ እንደዚህ መረጃዎች መስማትም በጣም ደስ ይላል። አሁንም ቢሆን የነስራይ ወንድማችን ባለበት አላህ ይጠብቀው፣ ሰላሙን ይብዛ ኢንሻአላህ። ከአሁን በኋላ ተስፋ ይኖረናል የሚል ግምት አለኝ። ዘላለም ዘገየ እንደው አላህ ይጠብቀው፣ ባለበት በሙሉ አላህ ይጠብቀው። አልሐምዱሊላህ ወንጀለኞች ዋና ዋና ወንጀለኞች የተባሉት የዚህ ነገር ተባባሪ የሆኑትን ከጀርባ ሆነው የሚያሰሩ በሙሉ በዘላለም ዘገየ እጅ ገብተዋል። ያው እንዳያችሁ ባለፈ ካሜራማኑ በጣም ነው የተጎዳው የነበረው። ብቻ በዚህ ልክ እንደዚህ መስዋዕትነት ከፍለው ተጎድተው እንደምታዩት ዘላለም ዘገየ በጣም ተጨንቆ ነው ቪዲዮ የሚሰራው ነበረው። በቃ የሚጠይቃቸው ቃላቶች በሙሉ ወንድሜ ብቻ ነው፣ ወንድሜ እኔ አላውቅም። በአሁን ዘመን እንደዚህ አይነት በዚህም ልክ ለሰውን ሕይወት አሳስቦት እንደዚህ ተጨንቆ የሚሰራ እኔ ዘላለም ነው ያየሁት። አላህ ይጠብቀው። እንደዚህ አይነት ጀግና ጀግና ወንዶችን አላህ ይጠብቅልን። ሁሌ ሁሌ አላህ ይጠብቃቸው። እንደዚህም አይነትም አላህ ያብዛልን። ሀገራችን ላይ በወንጀል በምን በሰው ግድያ ሞልተዋል። እንዲህ ለጥቅም ሁሉም ለጥቅም ብሎ ነው የሚሰራው፣ ግን ለጥቅም ሳይሆን ዘላለም ዘገየ እንደምታዩት ወንድሜ ብቻ ሰው በመሆኑ ብቻ የሚታገል ጀግና እሱ ነው ያየሁት። ለነገሩ ሰው የዘራውን አይደል የሚያጭደው? የዘራውን እኮ ነው የሚያጭደው። የነስር አይንም ምንም አይነት ነገር ማይበግረው ደግሞ የነስር አይን የምታስታውሱ ከሆነ ብዙ ጊዜ ከባባድ ወንጀሎች ነው የሚያጋጥመው ነበረው። ያ ሁሉ ችሎ የሰራ ወደ ኋላ ሳይል ምንም ሳይበግረው በሁሉ ነገር ተጋፍጦ የሚሰራ ጀግና ወንድማችን ነበረ። ዛሬም ሆነ ነገም አላህ ይድረስለት፣ ወላሂ አላህ ይድረስለት፣ ባለበትን አላህ ይድረስለት። እኔ የናፈቀኝ እሱን ወጥቶ በአንደበቱ የሚያወራ ቀን፣ ቪዲዮ የሚሰራ ቀን ነው የናፈቀኝ። እንኳን እኛ ተከታታዮቹ በዚህ ልክ የጨነቀን እናቱ በምን ሁኔታ እንዳለች አላህ ሱብሃነሁ ወተዓላ ነው የሚያውቀው። የምር አላህ ነው የሚያውቀው። አላህ አፊያ ያርጋት።
አላህ ጽናቱን ይስጣት። እኔ አላቅም ሌላ ምንም ምንም እንኳን እኛ በቪዲዮ እንጂ በአካል አናውቀውም። እና በቪዲዮ የምናውቀው እኛ በዚህ ልክ ጭንቀት ውስጥ ገብተን ተወጥረን እናት በምን አይነት ሁኔታ እንዳለች ራሷ ነው የምታውቀው። በጣም ከባድ ነው፣ በጣም ማለት ነው። እኔ አላቅም ብቻ እሱ ወጥቶ የሚያወራበት ቀን በአይኔ ማየው ቀን ነው የናፈቀኝ። ያ ቀን ደግሞ ኢንሻአላህ በቅርቡ አሁን ዘላለም ዘገየ እንዳወራው በቅርቡ እንደምናየው ተስፋ አለኝ፣ ተስፋ አለኝ ኢንሻአላህ። እና ሁላችሁም ሁላችሁም ዱዓ ማድረግ፣ ክርስቲያኖች ደግሞ ጸሎት አድርጉለት ወንድማችን ምንም ሳይሆን ምንም ካለበት ወጥመድ ውስጥ ካለበት ጭንቀት ውስጥ እንዲወጣ ሁላችሁም ዱዓ አድርጉ። ኢንሻአላህ ይወጣል። ደግሞ ሁሌ ኸይር ጥሩ ነገር የሚሰራ ሰው፣ ከተቸገረ ጎን የሚቆም ሰው፣ የተቸገረ ሰው የሚረዳ ሰው እኮ አላህ ይጠብቀዋል። አላህ በከለላው ነው የሚያስቀምጠው። እነዚህ አጋቾቹን በሙሉ የስራቸው ደግሞ አላህ ይሰጣቸዋል አይደል? ውሸት መቼም ውሸት ነው። እውነትን እውነት መቼም እውነት እውነት ነው። ይዘገያል እንጂ እውነት መቼም ተደፍና አትቀርም። ውሸት ትራዘማለች እንጂ መጨረሻ ላይ ትመነመናለች። ያ ሁሉ ወንጀል ቢሰሩ፣ በሰው ላይ ግፍ ቢሰሩ፣ አሁን የሰራቸው እያንዳንዱ ከታች እስከ ደግሞ የሚገርመኝ ነገር በየቦታው ሰው አዘጋጅተዋል። አንዱ ሲያዝ አንዱ፣ አንዱ ሲያዝ አንዱ፣ አንዱ ሲያዝ አንዱ፣ ሁለት ሶስት እኮ አይደለም፣ በዛው ልክ እኮ ነው። ለካ ሌባ የዚህን ያክል እጁ ረዘም ነው ማለት ነው። ወንጀል የሚሰራ ሰው በሆኑ በዚህን ያክል በቃ ሰው ያሰማራል ማለት ነው። እኔ በጣም ነው የገረመኝ። አንዱ ሲያዝ አንዱ ጋር ነው የሚመራው፣ አንዱ ሲያዝ አንዱ ጋር ነው የሚመራው፣ አንዱ ሲያዝ ሴት አልቀራቸው ወንድ አልቀራቸው። ግን አሁን ዋናው ጋር ስለደረሱ እኔ በጣም ደስ ብሎኛል። ምክንያቱም ዋናው ተያዘ፣ ዋናው ጋር ደረሱ ማለት የነስራይን ወንድማችን ተገኘ ማለት ነው። ምክንያቱም ያውቃላ የት ውስጥ እንዳስቀመጠው፣ የት ውስጥ አስቀምጦት መከራው እንደሚያበላው በደንብ ስለሚያውቅ የነስራ ይገኛል የሚል ግምት አለኝ። ኢንሻአላህ በቅርቡ እናየዋለን፣ በቅርቡ እንደሰታለን የሚል ተስፋ አለኝ። እና እስኪ አሁንም ቢሆን ሁላችሁም ማለት ነው ሁላችሁም በትላልቅ ሚዲያዎች ገብታችሁ ፍትህ የነስራይን ብላችሁ ጻፉ። ብዙ ቦታ አይቼዋለሁ። አሁንም ቢሆን እኛ ያው ያለንን አቅም እኛ ድምጽ መሆን፣ ቪዲዮ መስራት፣ በ comment ን ፍትህን መጠየቅ ነው። ያ ነገር ደግሞ አሁንም ወደኋላ መቅረት የለብንም። በሁሉም በትላልቅ ዩቲዩበሮች ላይ ፍትህን መጠየቅ አለብን። ፍትህ ጠይቀን comment መጻፍ አለብን። ምክንያቱም comment ስለሚያነቡ ማን ነው ምን ሆኖ ነው ምናምን ብሎ ብዙ ሰው እንትን ይላል። አሁን ዘላለም ዘገየ እንደተናገረ ብቻ ዘላለም ዘገየ አይደለም፣ ብዙ ሰዎች እንዳሉ የህግ አካላቶች እንዳሉ ነው የተናገረው። ቪዲዮን ታዳምጡታላችሁ። ያው ቪዲዮን አለ ከፊት ለፊት አስገብቻለሁ። እና እንደዛ ስለሆነ ኢንሻአላህ ይገኛል የሚል ተስፋ አለኝ፣ ሙሉ ተስፋ አለኝ። ምክንያቱም ዋናው እጃቸው ስር ስለሆነ ይገኛል የሚል ተስፋ አለኝ። እና አሁንም ቢሆን ሁላችሁም ዱአ አድርጉለት፣ ባለበት አላህ ይጠብቀው። ምንም ሳይሆን ማለት ነው፣ ምንም ሳይሆን መጥቶ ቪዲዮ የሚሰራልን ቀን በጣም ነው የናፈቀኝ። ሀገራችን ላይ እንደዚህ ወንጀለኞቹ ደግሞ ተይዘው የእጃቸውን እንዲሰጡ እርግጠኛ ነኝ። ግን ሀገራችን ላይ ወንጀል የሰራ ሰው መንግስት እስር ቤት አስገብቶ መቀለብ፣ ማብላት፣ ወፍረው ስራ ይስሩ እንጂ ወፍረው ሰውነታቸው ወፋፍሮ ጤነኛ ሆኖ ነው የሚወጡት እንጂ ወንጀል የሰራ ሰው በልኩ ቢቀጣ፣ ሰው የገደለ ሰው ቢገደል ኖሮ አገራችን ላይ እንደ አረብ ሀገር ነው ሁሉም ሰው አንገቱ ደፍቶ ስራውን የሚሰራው ነበረው። ሁሉም ሰው ማለት ነው። ምንም አይነት ወንጀል ማንም ሰው አይሰራም ነበር። ግን ሰው ይገላሉ፣ እስር ቤት ለ10 ቀን፣ ለ10 ዓመት፣ ለ8 ዓመት እሱም ይግባኝ ይጠይቃሉ፣ ይወጣሉ። ንብረት ይዘርፋሉ፣ ለአንድ ወር ለ2 ወር ይታሰራሉ፣ ብር ይከፍላሉ፣ ይወጣሉ። ለዛን እኮ ነው ህዝብ የሚያልቀው። ለዛን እኮ ነው የወገናችን ደም እንደ ውሃ የሚፈሰው። እንኳን ውሃ ውድ በሆነበት ሰዓት፣ ውሃ ውድ በሆነበት ሰዓት እኛ ሀገር የሰውን ደም ከምንም አይቆጠርም፣ ከምንም ከቆሻሻ የማይቆጠርበት አገራችን ነው ያለን።
ለምን በዚህ ልክ ለምን እንደሆነ አላውቅም እንጂ ወንጀሉ በሰራው ልክ ቅጣት ቢሰጠው፣ በሰራው ልክ ማለት ነው። በሰራው ልክ መንግስት ቅጣት ቢሰጣቸው፣ እስር ቤት ገብተው ሰውን የገደሉ እንዲገሉ ቢደረግ ኖሮ ማንኛውም ሰው ለማንም ጫፍ አይነካም ነበር። ማንኛውም ሰው ለማንም ጫፍ አይነካም ነበር። ግን በቃ እንደፈለጉ ነው የሚኖሩት። እስኪ አገር እንኳን ሌላ ነገር ሰውትና ማለት ነው፣ ሌላ ነው ሁሉ ነገር ሰውትና አረብ ሀገር ላይ የሆነ ሱቅ ላይ ስልክ ጥላችሁ ከወጣችሁ ያ ስልካችሁ እኮ በስነ ስርዓት ነው የምታገኙት። አገራችን ላይ ግን ከሻንጣችሁ አውጥቶ ነው የሚወስዱት። መርዝ ያስነካዋችሁና አያችሁት። በዚህ ልክ እኮ ነው። እንኳን ሌላው ተውትና ማለት ነው። አረብ ሀገር ብር ብጥሉ እኮ ታገኙታላችሁ። እኛ ሀገር ግን የሰውን ሕይወት እንደ ጉድ የረገፈ ነው። ምክንያቱም ወንጀለኞች በዙ፣ በጣም በዙ። መንግስት ደግሞ ዝም ነው የሚላቸው። እኔ መንግስት ላይ ሁሌ ወቀሳ ማመጣው ምንድን ነው፣ በሰሩት ልክ ዋጋቸው ቢያገኙ ኖሮ ማንም ሰው ምንም እንትን አይልም ነበር። ግን ምን አገባኝ፣ ዛሬ ይበላሉ፣ ይጠጣሉ፣ ይታሰራሉ። አንድ ወር 2 ወር ይታሰራሉ፣ ይወጣሉ። ወይ በዋስ ይወጣሉ፣ ወይ ብር ከፍለው ይወጣሉ። ምክንያቱም አገራችን ሁሉ በብር ነው። በቃ ሁሉ ነገር የሚሰራው በብር ነው የሚሸፈነው። ወንጀል የሰራው በሆኑ በብር ተሸፍኖ ነው የሚወጣው። ወንጀል ስቶ ያ ወንጀሉ አይወጣም። ብር ይሰጣል፣ ይሸፍኑታል። ግን አሁንም ይሄ ጀግናችን የብዙ የድሃ እንባ አባሽ ነው። የብዙ የተቸገረ ሕዝብ በሙሉ አባሽ ነው። ደራሽ ነበረ። እንደምታዩት በጣም ጀግና ነው። የተበደሉት በሙሉ ከጎናቸው የሚቆም፣ ምንም ነገር ማይበግረው ጀግና ወንድማችን ነው እንደምታዩት ማለት ነው፣ እንዳያችሁት። ስለዚህ ይሄ ወንድማችን ደግሞ ካለበት ጭንቀት የት ጉድጓድ እንዳስቀምጡት ራሳቸው ነው የሚያውቁት። ወይ ብላ አይ ብላ አናውቅም። ለነገሩ አላህ ጥሎ እንዳይጥለው ዘላለም ዘገየ ሰጥቶታል። እና ያ ወንድማችን ደግሞ ዱዓ አድርጉለት፣ ጸሎት አድርጉለት በሰላም እንድናገኘው። ሁላችንም ናፍቆናል። ሁላችንም በጉጉት ነው የምንጠብቀው። ስለ ነስራይን ስናወራ ጊዜ ሁላችን ሲወራ ሁላችንም ያ ቪዲዮ ከፍተን ነው ምን ተገኘ ምን ብለን በጉጉት የምንጠብቀው። ስለዚህ ሁላችንም እኛ ያለን አቅማችን ዱዓ ነው። በቃ ዱዓ ማድረግ ነው። ባለበት ቦታ አላህ እንዲጠብቀው፣ በሰላም ከእናቱ ጋር እንዲገናኝ፣ በሰላም ከዚህ ከህዝቡ ጋር፣ ከዚህ ከሚወደው ህዝቡ ጋር እንዲገናኝ ሁላችንም ዱዓ ማድረግ ነው ያለብን። ሁላችንም ፍትህ መጠየቅ ነው ያለብን። ኢንሻአላህ ይገኛል። ምክንያቱም አላህ ጀግና ወንድም ሰጥቶታል። ጀግና ወንድም፣ ምንም ነገር ማይበግረው ወንድም ሰጥቶታል። ጥሩ በሰራን ቁጥር ከጎናችን ደግሞ ጥሩ ሰው አናጣም። አላህ ያዘጋጅልናል። እኛ ሁሌ ጥሩ ነገር ለመስራት እንሞክር። በሰው ላይ ክፋት በሰራነው እኩል ነው አላህም በዛ ልክ የሚሰጠን። ወንጀል ተሰርቶ እስከ መቼም አይኖርም እኮ፣ የሆነ ጊዜ ይወጣል፣ ያው ወጥቶባቸዋል። እና ያ ስለሆነ የእሱ ቻናል ገብታችሁ የማታውቁት የነስራይን ዩቲዩብ ነው የሚለው። ዘላለም ዘገየ ደግሞ ዘላለም ዘገየ ሳይሆን ዲኳሾ ዩቲዩብ ነው የሚለው። ገብታችሁ subscribe አድርጓቸው፣ like አድርጓቸው፣ አግዟቸው፣ አበረታቷቸው። እንደዚህ አይነት ጀግኖችን ደግሞ ማበረታታት ግድ ይለናል፣ ግድ ይለናል። ወላሂ ግድ። ማንኛውም ሰው አይደል የምናበረታታው? ማንኛውም prank ምናምን የሚሰሩ ሰዎች አይደለም እኛ የምናበረታታው። ግን እንደዚህ ጀግና የሆኑ፣ ከተቸገረ የሚቆሙት፣ ከተበዳይ ጋር የሚቆሙት ጀግኖችን ከጎናቸው ሁነን አብሽሩ ጠንክሩ ብለን ማጠናከር፣ subscribe ማድረግ፣ comment መጻፍ፣ like ማድረግ፣ share ማድረግ የኛ ግዴታችን ነው። በቃ ግዴታ፣ ምክንያቱም እኛ ለእነሱ የምንጠቅማቸው በዚህ ነገር ነው። ስለዚህ ያ ስለሆነ ሁላችንም ገብታችሁ like፣ subscribe አድርጉላቸው፣ subscribe አድርጓቸው፣ share አድርጓቸው። ሁላችሁም ከልብ ነው የማመሰግነው። የምታበረታቱኝ በሆኑ ሁላችሁም ከልብ ነው የማመሰግነው። እኔም like አድርጉኝ፣ subscribe አድርጉኝ፣ comment ምጽፉልኝ፣ የምታበረታቱኝ በሆኑ ከልብ ነው ማመሰግነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።